አባዬ ስላንተ ላወራ ሁሉን ልነግራቸው፣ እንዴት እንደለፋህ ለእኔ እንደኖርክልኝ ሁሉን ላወራቸው፣ ቃላት ገጣጥሜ በብዕር ከትቤ ስንኝ ቋጥሬ ሁሉን ላስረዳቸው፣ የትኛውን ብመርጥ አንተን ይገልጽሃል? ብዕሬም ፈዛዛ ነው ሕሊናዬም ፈርቷል። ግን አባዬ ጸሐፊ ባልሆንም በብዕር ታዋቂ፣ ቃላቶች ባያምሩ ባልሆን ወግ አዋቂ፣ ገጣሚ ባልሆንም በቃላት ተጫዋች፣ በአንዲት ጥሬ ቃል ብዙ ነገር መስራች፣ አባዬ ስላንተ አወራለሁ፣ ስላንተ አወራለሁ በትንሹም ቢሆን፣ ህሊናዬ አትፍራ ብዕሬም ጠንካራ ሁን። ስለ አባትነት ወፎች ባይዘምሩ፣ የሰው ልጆች ደግመው ደጋግመው ሁሌም ባያወሩ፣ አይደንቀኝም እኔ ግልጽ ነው ሚስጥሩ። የሰው ልጅ መገኛው ዋልታና ማገሩ አባዬ ሆነና እስኪ የቱን ትተው የቱን ይናገሩ። እናማ የኔ አባት በአባት ስም ይጠራል፣ ስስቅ ፈገግ ብሎ ሳለቅስ ያለቅሳል። አባዬ የኔን ህመም ታመህ ጤና ያጣህልኝ እኔ አይደለሁም ምን ጊዜም አንተ ነኝ። አንተ በባዶ እግርህ ስትጓዝ እያየሁ ጫማ በጫማ ላይ ልብስ በልብስ ላይ እኔ ስቀያይር ያኔ ልጅ እያለሁ፣ ታዲያ አባዬ እንዴት እኔ ልሁን? ውለታህ በዛብኝ፣ ከኔ እድሜ ቀንሶ አንተን ያኑረልኝ። ምን መራራ ቢሆን ሀቅን እንድናገር መምህሬ ሆንከኝ፣ በቃሌ እንዲጸና ዘመድ ባዳ ሳልል ሁሉንም እንድወድ መንገድ ከፍተህልኝ፣ አባዬ እኔነቴ ይቅር ሁልጊዜም አንተ ነኝ። ሁሉን ነገር ችለህ እዚህ ያደረስከኝ፣ ሀቅህን የምወጣ ሷሊህ ልጅ አድርገኝ። ልሰነባበትህ ብዙ ቃል የለኝም፣ ሰላም ሁን አባዬ። በቀረችው እድሜህ አግዞህ አንድዬ ልቅናው ንግስናው በሚገባው መልኩ ጌትዬን ተገዝተህ በወዳኛው ዓለም ጀነት ይሁን ቤትህ፣ በወዳኛው ዓለም ጀነት ይሁን ቤትህ። አባዬ በጣም እወድሃለሁ። በዚህ።